ሰላም፣ እንዴት ናችሁ? ዛሬ ስለ DC ፈጠን ፈጠን አድርገን እናያለን ማለት ነው። DC power supply ብዙ አይነት ጥቅሞች አሉት። እኔ የምጠቀምበትን DC power supply ይሄኛው ነው እና እንዴት እንደምጠቀምበት እና ምን ምን ለማግኘት፣ ምን ምን ለመስራት እንደምጠቀምበት አብረን እናያለን። ይሄ እንደምታዩት የቻይና TV board ነው። 32 ኢንች ነው። 42 ኢንች፣ 55 ኢንች። Primary side ኡ ወይም secondary side ኡ ችግር እንዳለበት እንዴት identify እንደምታደርጉ ተመልከቱ። 12 ቮልት ሰጠው standby በርቷል። Standby በርቷል ማለት secondary ው ችግር የለበትም። Standby በርቶ ይቀራል ወይ? አይቀርም። ይኸው ሳበራው standby ዩ ወደ green ተቀይሯል ማለት ነው። ስለዚህ secondary side ነው primary side ነው ችግር ያለበት የሚለውን በቀላሉ በ DC 12 ቮልት ሰጥቼ identify ያደርጋለሁ ማለት ነው። ቀጥሎ ያለ ደግሞ ላሳያችሁ። እንደዚህ አይነት ሞደፊክ እሰራለሁ። Plus እና minus አላት። ስለዚህ USB plug ነው የማደርገው። Plus ኡ ላይ plus ሰጠዋለሁ የ DC፣ minus ኡ ላይ minus ሰጠዋለሁ። DC ስንት ቮልት ነው? 5 ቮልት። ስለዚህ እሱ ላይ የፈለግኩትን USB መሰካት እችላለሁ። Normal B type ም C type ም እንዲሁም iPhone ም ሰክቼ ይሄ ስልክ በትክክል charge እያደረገ ነው ወይስ አይደለም የሚለውን በቀላሉ አውቃለሁ ማለት ነው። ስለዚህ እንመልከት። እዚህ ስልክ ላይ እንሰካው። እንደምትመለከቱት ስሰካው ቀጥታ ተመልከቱት፣ DC ን 5 ቮልት ከፍ ብሏል። አምፒሩ በደንብ እየወሰደ ነው ማለት ነው ይሄ ስልክ። ስለዚህ ምንም አልጠራጠርም ማለት ነው። ይሄ ስልክ በትክክል charge ያደርጋል ማለት ነው። ብዙ ጊዜ ቴክኖ፣ ኢንፊኒክስ ስልኮች ላይ እንደዚህ ያስቸግረናል። Charge በጣም ቀስ እያለ ነው የሚወስደው ይሉናል እና በጣም ቀስ እያለ የሚወስድ ከሆነ አምፒሩ የሚወስደው አምፒር በጣም ይቀንሳል ማለት ነው። ግን እንደዚህ ከወሰደልን 100% እርግጠኛ ስለምንሆን እኛ ውዝግብ ውስጥ አንገባም፣ ሌላ ነገር አንሰራም ማለት ነው። ገባችኋ? ቦርድ ችግር አለበት mini board አንቀይርም። ቀጥሎ ያው ሁላችንም የምናደርገው 3.8 እናደርግና ቦርድ ይሰራል፣ ስልኩ ይበራል አይበራም የሚለውን identify ነው የምናደርግበት ብዙ ጊዜ ማለት ነው። ስለዚህ የሚበሩ ስልኮች አምፒራቸው ምን ያህል ከፍ እንደሚል ላሳያችሁ። ይሄ ኢትዮ ቴሌኮም አይቴል ስልክ ነው። አብርቼ ላሳያችሁ። በዚህ ስማርትፎን ከሆነ ግን ሁሌ እንትኗ የሚሰካ አለ፣ እሱን ሊኖረን ይገባል። ወይ ደግሞ በሜትራችን ጫፍ አድርገን ነው። ይህ እንደምታዩት ከፍ ብሏል። ይሄኛውን ደግሞ እንመልከት። Ground ኣችን ሁሌ ጫፍ ላይ ያሉ ብረቶችን ካገኘ ሁሌም ground ስለሆኑ እነሱ ground አስይዘን ማየት እንችላለን። እዚህ ጋር አሁን power button የትኛው ነው አይደለም የሚለውን አንድ identify ያደርጋለሁ። ሁለተኛ ደግሞ ቦርዱ ራሱ ይሰራል አይሰራም የሚለውን ሁለተኛ ደግሞ identify አረግበታለሁ ማለት ነው። ስለዚህ እዚህ ጋር ሶስተኛው ጋር ያለውን ከ ground ጋር ሳገናኘው power button ስለሆነ እንደምታዩት ከፍ ብሏል፣ ግን እዛው ነው የሚቀረው ማለት ነው። ስለዚህ ይሄ ወይ ሶፍትዌር ችግር አለበት ወይ ደግሞ memory IC ችግር አለበት ማለት ነው። ከዛ ቀጥሎ DC ያችን የሚሰራው እንደ ሜትርም ያገለግላል። Test ብለን እንቀይረውና ወደዚህኛው እንደምታዩት እነዚህን ባትሪዎች test እናደርጋለን ማለት ነው። ይሄ ባትሪ አሁን 3.8 ቮልት አለው። ቀጥሎ ሌላ ባትሪ check እናድርግ። ይሄኛው አይቴል ባትሪ check እናድርገው። ይሄኛው ደግሞ ስንት ቮልት አለው የሚለውን test ያደርግልናል ማለት ነው። እንደምታዩት 2.9 አለው። ቀጥሎ ደግሞ ይችኛዋን check እናድርግ። ይችኛዋ ስንት አላት? 3.4 አላት ማለት ነው። ስለዚህ እንደዚህ አድርገን ቮልቴጅ መለካት እንችላለን ማለት ነው በምን በ DC ያችን። ስለዚህ ቦታውን መቀያየሩን አትርሱ። Test የሚለው ላይ plus ና minus ኡን ታደርጋላችሁ። እሱን ልመልሰውና ደግሞ ሁላችንም የምናደርገውና DC ያችንን የምንጎዳበትን ነገር ላሳያችሁ። 5 ቮልት እናደርግና ምን እናደርጋለን? እነዚህን ባትሪዎች እናስነሳለን። የ touch ም ሆነ የእንትን አንድ ችግር የለውም። ግን ሁሌ በምናስነሳበት ጊዜ የ DC ያችንን ጀርባ እንንካው። ስነካው በጣም ግሏል። ስለዚህ ይሄ DC ያችንን ከሚያቃጥሉ ነገሮች መካከል አንደኛው ነው ማለት ነው። አመሰግናለሁ።